ሰላም ክቡራንና ክቡራን የማን ዩናይትድ ደጋፊዎች፣ በያላችሁበት ዓለም ሁሉ እንደ ወትሮ ሰላማችሁ ብዝት ይበል። ስለምትከታተሉን ቆይታችሁንም ደግሞ ከኛ ጋር ስለምታደርጉ ከልብ ነው የምናመሰግነው። ዛሬ ከእናንተ ጋር በሚኖረኝ ቆይታ የሩበን አሞሪም የመጀመሪያ press conference ይዤላችሁ መጥቻለሁ። ከኤምዩቲቪ ጋር ወይም ደግሞ ከማንቸስተር ዩናይትድ official ቴሌቪዥን ጋር ቃለ ምልልስ አድርጓል። በጣም ብዙ ነገሮችን ማንሳት ችሏል። ልትወዷቸው ልትሰሟቸው የምትችሉትን ነገሮች ማንሳት ችሏል። ስለ ጨዋታ እቅዱ፣ ስለማሸነፉ፣ ኢፕስዊች ታውን ጋር በመጀመሪያው ጨዋታ ምን ማድረግ እንደሚፈልግ፣ ከማንቸስተር ዩናይትድ አዳዲስ አመራሮች ጋር እቅዱ ምን እንደሆነ እነሱን ሁሉ ነገሮች ዳሷል በቆይታ ውስጥ ማለት ነው። ሰኞ ዕለት ካሪንግተን መጎብኘት ችሎ ነበር። ሐሙስ ዕለት ደግሞ Theatre of Dreams ኦልድ ትራፎርድን ጎበኘ። ትናንትና ደግሞ ከማንቸስተር ዩናይትድ ቴሌቪዥን ጋር interview አድርጓል። ከ interview በፊትም የፎቶ shoot ነበረው። ማሊያ ይዞ ከማንቸስተር ዩናይትድ ቴሌቪዥን ጋር የፎቶ ስነ ስርዓት ፈጽሟል ማለት ነው። በነበረው trend ወይም ደግሞ እስከዛሬ ማንቸስተር ዩናይትድ አሰልጣኞች በሚያደርጉ trend መንገድ ፎቶ ተነስተዋል ማለት ነው። ቆይታው እንዴት ነበረ? የ10 ደቂቃ interview ነበር። እሱን ላስቃኛችሁ ተገኝቻለሁ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። Subscribe ስለምታደርጉልን ደግሞም like እና share አድርጋችሁ ቪዲዮን ስለምትጀምሩት ከልብ ነው ማመሰግነው። መግቢያ ሙዚቃውን አድምጠን ዳግም እንመለሳለን። ሩበን አሞሪም ሰኞ ዕለት ነበር እንግዲህ ካሪንግተን የደረሰው። ካሪንግተን ሲደርስ ከሊዝበን ቀጥታ ወደ ግሬት ማንቸስተር ዩናይትድ ከደረሰ በኋላ የማንቸስተር ዩናይትድ ስራ አስፈጻሚዎች እና ዳይሬክተሮች ነበር የተቀበሉት። ኦማር ቤሬዳ CEO፣ እንዲሁም ዳን አሽዋርዝ የማንቸስተር ዩናይትድ sporting director፣ እንዲሁም ደግሞ technical ዳይሬክተሩ ጄሰን ዊልኮክስ ነበር የተቀበሉት። ከዛ በኋላ ካሪንግተን እንዲጎበኝ ነበር የተደረገ፣ የማንቸስተር ዩናይትድን የልምምድ ማዕከል ማለት ነው። በልምምድ ውስጥ የነበሩ ተጫዋቾችን ልክ እንደ ሜሰን ማውንት፣ ማይኖ የመሳሰሉ አንዳንድ ተጫዋቾችን ዮሮን ጨምሮ መተዋወቅ ችሏል። እንዲሁም ደግሞ ሰላምታ ሲሰጣቸው ተመልክተናል። የማንቸስተር ዩናይትድን የምግብ አብሳዮች፣ የተለያዩ በካሪንግተን ውስጥ የሚሰሩ ሰራተኞችን በሙሉ ተተዋወቀ። ከዛ በኋላ ሐሙስ ለታ ወደ Theatre of Dreams ኦልድ ትራፎርድ አምርቶ ኦልድ ትራፎርድን ጎበኘ። ከኦልድ ትራፎርድ የሙዚየም አስጎብኚዎች አንዱ ገና ከመኪና ሲወርድ ጀምሮ ተቀበለው። እንዲሁም የማንቸስተር ዩናይትድ እያንዳንዷን ነገር በተለይ ደግሞ በ Theatre of Dreams ያለችው ነገር አስጎበኘው። እንዲሁም ሙዚየሙን ጨምሮ ለምን እንደተከፈተ፣ በሙዚየሙ ስላሉ ነገሮች እናም ደግሞ በማንቸስተር ዩናይትድ ታሪክ ፈጽሞ ያለፉ አሰልጣኞችን ዝርዝር በሙሉ አሳየው። ትናንትና ከኤምዩቲቪ ጋር ወይም ደግሞ ከማንቸስተር ዩናይትድ ቴሌቪዥን ጋር ደግሞ በጣም ግሩም interview ነበር፣ ለመጀመሪያ ጊዜ ማለት ነው። ለመጀመሪያም ጊዜ የማንቸስተር ዩናይትድን ማሊያ ተቀብሏል። Almost እስከዛሬ በነበረው trend መንገድ ነው የተቀበለው። ሌሎች አሰልጣኞች ሲያደርጉት እንደነበረው አይነት መልክ ባለው መንገድ ነው የተቀበለው ማለት ነው። ምሽት ላይ ነበረ press conference ያደረገው ማለት ነው ከኤምዩቲቪ ጋር። Almost ወደ 10 ደቂቃ 11 ደቂቃ የሚደርስ ግሩም interview ነበረ። ለማንቸስተር ዩናይትድ ደጋፊዎች ብዙ ተስፋን የሚሰጡ እና ደግሞ የእርግጠኝነት መተማመን፣ በራስ መተማመን ያላቸውን interview ዎች ነው ከኤምቲቪ ጋር መስጠት የቻለው። በጣም ጥቂቶቹን ለእናንተ እናደርሳለን። እንግዲህ ስለ የማንቸስተር ዩናይትድ አመራሮች ጋር ስለመስራት ተጠይቆ ነበረ። ለምሳሌ ከኦማር ቤሬዳ፣ ዳን አሽዋርዝ፣ ጄሰን ዊልኮክስ ጋር፣ ከአዳዲሶች የማንቸስተር ዩናይትድ አመራሮች ጋር ምን አይነት ስራ መስራት እንደሚችል ጠይቀውት ነበር። በዚህ ልዩ ክለብ ውስጥ ለየት ያለ ነገር ለመስራት እንፈልጋለን። ሁላችንም አዲሶች ነን። አዲስ ነገር ለመስራት በትልቅ energy ውስጥ ነው እዚህ ያለነው ብሏል። ዩናይትዶች ሲያናግሩኝ በተለይ ኦማር ስለ እቅዳቸው ነገረኝ። በጣም ተደሰትኩ። ትልቅ ክለብ ነው የምትመጣልኝ። እኔም በዛ መተማመን ውስጥ ነበርኩኝ። ለዚህ ስራ የተመረጥኩ የመጀመሪያው ሰው ነኝ። ማለትም ለእነዚህ አመራሮች ነው እንደዛ ማለት ጀመረ። የማንቸስተር ዩናይትድ አመራሮች አዲስ እንደሆኑ ይታወቃልና ለእነዚህ አመራሮች አዲሱ ሰው እንደሆነ ይታወቃል። ደስተኛ ነኝ ለዚህ ኃላፊነት ለመጀመሪያው ሰው በመሆኔ በማለት ነው የተናገረ። ስለ ዩናይትድ ሌላም ነገር ተናግሯል። በጣም ደስ ያለኝ ማለት ነው። እኛ የእግር ኳስ ሞተሮች ነው ያለ። Interview ላይ በሙሉ ማንቸስተር ዩናይትድ እያለ አይደለም የሚናገረው፣ የቡድኑ አካል አድርጎ ነው ራሱን የሚናገረው እና እኛ እያለ ነው የሚጠቅሰው፣ የማንቸስተር ዩናይትድ ያለፈ ታሪክ አካል እንኳን ራሱን በማድረግ ማለት ነው። እና ቶሎ ከደጋፊዎች ጋር ለመግባባት እንዲሁም ደግሞ ከክለቡ ማንነት ጋር ቶሎ ለመታረቅ ያደረገበት መንገድ ወድጄዋለሁ። እኛ የእግር ኳስ ሞተሮች እንደሆነ እናውቃለን። ማንቸስተር ዩናይትድ ደግሞ የፕሪሚየር ሊጉን የሚያንቀሳቅሰው ሞተር ነው። ይህ የኔ አመለካከት ነው። ስለዚህ ፕሪሚየር ሊጉን የሚያንቀሳቅሰው ሞተር ደግሞ ከፍ ባለ ጥራት መገኘት አለበት ብሏል። እዚህ ስትመጣ ሁሉም ነገር የተለየ ነው። እንደ ክለብ ያለንን ዋንጫዎች ታያለህ።
ክለቡ የሰራቸውን ታሪኮች ትመለከታለህ። እስካሁን በዚህ ደረጃ አስጠብቆ ስለቆየው ብዙ ታሪክ ትረዳለህ፣ ትገረማለህ። ከዛ የሙኒክ የአውሮፕላን አደጋ በኋላም የአውሮፓ ሻምፒዮኖች ሁነናል ብሏል። ማንቸስተር ዩናይትድ በብዙ ቀውስ የከተተው፣ በብዙ ሀዘን ውስጥ የጣደው የዛ የሙኒክ የአውሮፕላን አደጋ አስታውሶ ነውና ከዛ በኋላ እንኳን ተነስተን አፈር ልሰን የአውሮፓ ሻምፒዮን መሆን ችለናል በማለት ነው። ክለቡ እንኳን ከዚህ በኋላ ላልወሰዳቸው አመታት እንደ ትልቅ ቀውስ ሊቆጠሩ ከዛ የአውሮፕላን አደጋ በኋላም ብዙ ተጫዋቾችን አጡ ታላቅ ክለብ መሆን እንደቻለ እና ብዙ ጥንካሬዎች ያሉት ክለብ መሆኑን ነው የተናገረ። የዚህ አይነት ጥንካሬዎች ያለን ቡድንን እንደዚህ አይነት ጥንካሬዎች አሁን ያስፈልጉናል ብሏል። በዚህ መንገድ ማለፍ አለብን። ይሄ ወሳኝ ሰዓት ነው። አንድ ነገር ነው የሚሰማኝ፣ እሱ ለማንቸስተር ዩናይትድ ይህ ደግሞ normal ነገር እንደሆነ ወይም ደግሞ አሁን ያሳለፍናቸው ከባድ ጊዜያቶች፣ ከሰር አሌክስ ፈርጉሰን በኋላ ያጣቸው ዋንጫዎች፣ የሄደባቸው መንገዶች በጣም normal እንደሆኑ ነው መናገር የቻለ። ስለዚህ መመለስ እንደሚችል፣ ማንቸስተር ዩናይትድ የሚለው ስም ብቻ እንዲመለስ እንደሚረዳው ነው መናገር የቻለ። ስለ line-up ጠይቀውታል እና ግርም ባለ መንገድ ነው የተናገረ። እና ይሄኛው interview ከፔፕ ጋርዲዮላ እና ከሚኬል አርቴታ ስለ አሰላለፍ ከሚጠየቋቸው ጥያቄዎች ውስጥ በአንዱ መንገድ ነው እሱ የመለሰው። ሰዎች ስለ 3-4-3 አሰላለፍ ወይም ሌሎች ነገሮች ሲያወሩ በጣም ሰምቻለሁ እዚህ ከመጣሁ በኋላ። ነገር ግን እንደ ቡድን ስታስብ ዋናው formation ሳይሆን የቡድን ስብዕና ነው ብሏል። የምትጫወትበት መንገድ ነው እንጂ የተጫዋች አቋቋም ወይም አሰላለፍ አይደለም ብሏል። ፔፕ ጋርዲዮላ በአንድ ወቅት ስለ formation ጠይቀውት በፍጹም formation የሚባል ነገር የለም፣ እኛ ለቴሌቪዥን ዳይሬክተሮች ለማየት በሚረዳችው መንገድ እናቀርበዋለን እንጂ ሜዳ ውስጥ ያለው ነገር ያ አይደለም በማለት ተናግረው ነበር። ሚኬል አርቴታም በአንድ ወቅት የሻምፒየንስ ሊግ ጨዋታ ላይ ስለ formation ሲጠይቁት ስለ የትኛው formation ነው የምነግራችሁ፣ እኔ በጨዋታ ውስጥ 36 formation ተጠቅሜያለሁ፣ እግር ኳስ ውስጥ አንድ የሚባለው formation የለም ብሏልና ያን ነው ለማስረዳት የሞከረ። ምክንያቱም በዚህ ዘመን ስትከላከል፣ በሽግግር ውስጥ እንዲሁም ደግሞ ስታጠቃ፣ በኳሱ ስትነጠቅ፣ በመከላከል ውስጥ ያለ ሽግግር ውስጥ ያለ አቋቋም በሙሉ ይለያያል እና ተጫዋቾች የሚነገራቸው አቋቋም መንገድ ወይም ደግሞ formation የምንለው ሜዳ ውስጥ በተለያዩ ሰዓታቶች ይቀያየራል እና አሰልጣኞች አንድ formation እንደሚጠቀሙ ሲነገራቸው ግራ ይጋባሉ። እሱም ደግሞ ሩበን አሞሪም ለዛ ነው 3-4-3 አሰላለፍ ትጠቀማለህ ሲሉት ዋናው formation አይደለም በማለት መናገር የቻለው ማለት ነው። ሌላም ነገር ተናግሯል። ሁልጊዜም የማስበው፣ ሁሌም የምናገረው ተመሳሳይ ነው። መሮጥ፣ መጫወት፣ መዝናናት። ተጫዋቾች መሮጥ አለባቸው፣ መጫወት፣ በሚጫወቱት ነገር ነው መዝናናት አለባቸው። የሚሰማኝ ነገር እንደዛ ነው። ከዛ በኋላ ማሸነፍ ነው። ታሸንፋለህ። እነዚህ ነገሮች የምታደርግ ከሆነ ታሸንፋለህ። ደጋፊዎችና ተጫዋቾችን እዚህ ማሸነፍ እፈልጋለሁ። ሁልጊዜም የኔ ትኩረት እሱ ነው፣ ማሸነፍ በማለት ነው የተናገረው። ስለ ማሸነፍ እንደማይደራደርም ነው። ደጋፊው ከሩበን አሞሪም የማንቸስተር ዩናይትድ የመጀመሪያ ጨዋታ ምን ይመለከታል ብለው ጠይቀውትና ወሳኝ ጥያቄ ነበር የጠየቁትና ስለ process የሚያወራ ወይም ደግሞ ስለተለያዩ ነገሮች ደጋፊዎች ስለመተዋወቅ የሚያወራ መስሎኝ ነበርና ያወራው ስለ identity ነውና ይሄኛው የሚወደድለት ነገር ይመስለኛል በእርግጠኝነት ማለት ነው። በተለይ ይሄኛው interview ከወጣ በኋላ ብዙ እግር ኳስ ላይ የሚጽፉ የውጭ ሚዲያዎች በሙሉ highlight ያደረጉት ነገር ይሄኛው ነው። ምናለ? ሜዳ ላይ ሀሳብ ታያላችኋል፣ ያንን አረጋግጥላችኋለሁ። ልትወዱትም ላትወዱትም ትችላላችሁ፣ እሱን አላቅም። ነገር ግን እቅድና ሀሳብ ትመለከታላችሁ በማለት ነው የተናገረውና ይሄ identity ይባላል። እንግዲህ ከኤሪክ ቴን ሃግ አሰልጣኝነት ዘመን ውስጥ ብዙ ሰው ያጣው ነገር identity ነው። ማንቸስተር ዩናይትድ በምን መንገድ ነው የሚጫወተው፣ የጨዋታ እቅዱ ምንድን ነው፣ ሀሳቡ ምንድን ነው የሚለውን ለመረዳት በብዙ ተቸግረን ነበረ። የአያክስ አምስተርዳሙን የ2019/20 ቡድን፣ I mean የ2019 ቡድን፣ በሻምፒየንስ ሊግ ቶተንሃም ሆትስፐርን ያሸነፈውን አያክስን ቡድን በማንቸስተር ዩናይትድ መመልከት ብዙዎቻችን ፈልገን ነበረ። እንደዛ የሚጫወት፣ እንደዛ ፕረስ የሚያደርግ፣ ብዙ የሚሮጠውን አያክስ አምስተርዳም በማንቸስተር ዩናይትድ ማለት ነው። ኤሪክ ቴን ሃግ ያን ሊያስመለክቱን አልቻሉም። ከዛ ከሆነ ጊዜ በኋላ ደግሞ እንደዛ እንደማይጫወት በፍጹም እንደ አያክስ፣ ያውም በማንቸስተር ዩናይትድ እንደ ባህል የሚቆጠረውን የሽግግር እግር ኳስ፣ ፈጣን ሽግግርን እዚህ ለመተግበር እየሞከሩ እንደሆኑ ተናገሩ። ግን ያን ፈጣን ሽግግር ብዙ ሳንመለከት ነው እንግዲህ ሰውዬው የሄዱት ማለት ነው። ሩበን አሞሪም እሱን ያረጋገጠ ማለት ነው። ደጋፊዎች ወደዱትም አልወደዱትም ሀሳብ ያለው፣ እቅድ ያለው ቡድን በመጀመሪያው ጨዋታ እንደሚመለከቱ ማለት ነው። ለዛ ነው እንግዲህ ታስታውሱ እንደሆነ በብሬንትፎርድ ማንቸስተር ዩናይትድ ሲሸነፍ ባለፈው የውድድር ዓመት አዲሱን በረኛ ኦናናን ከኳስ ይዞ እንዲጀምርና ኳሱን process አድርገው እንዲጫወቱ ፈልገው ነበር እንደ እቅድ። ግን የብሬንትፎርድ pressing በጣም አስደናቂ ነበርና በመጀመሪያ አጋማሽ ብቻ ማንቸስተር ዩናይትድ አምስት ጎሎች ተቆጠሩበት። ከዛ በኋላ ተውት ማለት ነው። ፔፕ ጋርዲዮላ በመጣበት የመጀመሪያ ዓመት እንደ በዛ መንገድ ሲጫወትና አራተኛ ሲወጣ በሊግ ውስጥ መጀመሪያ አሁን የሚጫወትበት መንገድ መጀመሪያ ሞከረው፣ አልተሳካም። ግን በዛ መንገድ ነው ተጫዋቾችን አሰልጥኗቸው በዛ መንገድ ነው እንግዲህ የሊጉን ዋንጫ በተደጋጋሚ ማንሳት የቻለ ማለት ነውና ሊከላከልም ሊያጠቃም የተለያዩ ነገሮችም ሊያደርግ ይችላል። ሩበን አሞሪም ግን እቅድና ፕላን ያለው ቡድን በመጀመሪያው ጨዋታ ጀምራችሁን ትመለከታላችሁ ማለት ነው የጀመረ ማለት ነው። ከዛ ቀጥሏል። ጊዜ ያስፈልጋል ብዬ አላምንም ነው ያለ። ስለ process፣ ስለ ረዥም ጊዜ እቅድ እንደማያወራ ነው የተናገረ። ጊዜ ያስፈልጋል ብዬ መናገር አልፈልግም፣ ምክንያቱም እኛ በጣም ወጣት ቡድን አለን። ሁሉም ዝግጁ ናቸው። ለዚህ ለማንቸስተር ዩናይትድ ለመጫወት የሚያስፈልገው ነገር ሁሉ ለመስጠት ዝግጁ የሆኑ ተጫዋቾች እንዳሉ ነው ማምነው። ስለዚህ እሱ ካለን ጊዜ አያስፈልገንም ብሏል። ጊዜ እንደሚያስፈልግ አውቃለሁ ለእግር ኳስ፣ ነገር ግን ጊዜ ማሸነፍ አለብን። ጊዜን ራሱን ማሸነፍ አለብን። ጊዜ የምታሸንፈው ደግሞ ጨዋታዎችን በማሸነፍ ነው። ለዛ ደግሞ ወሳኝና ቆራጦች እንደሆኑ ተጫዋቾች አምናለሁ። ለእኔ ወሳኙ ነገር ማንነት ነው። ከመጀመሪያው ቀን ጀምሮ ማንነታችንን ወይም ደግሞ የጨዋታ እቅዶቻችንን መጀመር መቻል አለብን በማለት ተናግሯል። እኔ mark ማድረጋቸው word ኦች እነዚህኞችን ነው። ጊዜን ራሱ ማሸነፍ እንደሚቻል ወይም ደግሞ በጨዋታዎችን ስታሸንፍ እነዛን ጊዜ ያስፈልጋሉ ለ process የሚባሉ ነገሮች መተው እንደሚቻል ማለት ነው። ለምሳሌ አዲሱን የማንቸስተር የሊቨርፑልን አሰልጣኝ አርኔ ስሎት መመልከት ይቻላል። ጨዋታዎችን ሲያሸንፍ ስለ process እና ጊዜ የሚጠይቀው ሰው የለም። ጨዋታዎችን በማሸነፍ ውስጥ ጊዜን ማሸነፍ ችሏል እና ሩበንም እሱን ነው መናገር የቻለው፣ energy ያለው ቡድን እንዳለውና ስለዚህ energy ያለው ቡድን ደግሞ ካለ ጨዋታዎችን ስታሸንፍ ጊዜ ማሸነፍ እንደምችል ነው መናገር የቻለው። ስለ ተጫዋቾች versatility ተጠይቋል። ወሳኝ ነገር ተናግሯል። እኔ ቡድን ተጫዋች ነበርኩ ነው ያለው። ሁሉም የሜዳ ክፍሎች ውስጥ ተጫውቻለሁ። Fullback ነበርኩኝ፣ በሁለቱ fullback ኦች ተጫውቻለሁ። የመሀል ተከላካይ ነበርኩኝ፣ አማካኝ፣ የክንፍ 10 ቁጥር፣ 8 ቁጥር ሆኜ ተጫውቻለሁ። ግብ ጠባቂ ሆኜ ነው ያልተጫወትኩት። Bench ኡንም በደንብ አውቀዋለሁ። ተጠባባቂ ቦታ ላይ ሆኜ አሳልፌያለሁ። ስለዚህ ተጫዋቾች የሚሰማቸውን ሁሉም ነገር እረዳለሁ። ስለ ቡድን ሳስብ ስለ ሁሉም ተጫዋቾች እጨነቃለሁ። ስለ ደጋፊዎቹ ስሜት እጨነቃለሁ። ስለ ተጫዋቾችም ስሜት በደንብ እጨነቃለሁ። ይህንን ክለብ ወደ ነበረበት ለመመለስ የቻልኩትን ነገር ሁሉ አደርጋለሁ በማለት ነው የተናገረ። እሱ የተጫወተባቸው ቦታዎች ብዛት ተጫዋቾችን ለመረዳት እንደሚጠቅሙትና ተጠባባቂ በነበረበት ሰዓትም የተጠባባቂ ተጫዋቾችን ስሜት እንደሚረዳ ነው መናገር የቻለ። ለቡድን ሁሉም ነገር አደርጋለሁ፣ ተጫዋቾችን እከላከላቸዋለሁ፣ እጠብቃቸዋለሁ። ሁልጊዜም ማድረግ ካለብኝ ነገሮች ለእኔ ቁልፉ ነገር ይህ ነው ብሏል። ይሄኛው አነጋገሩ ደግሞ የጆዜ ሞሪኒዮ ደቀ መዝሙር እንደሆነ በደንብ የሚያሳይ ይመስለኛል። ጆዜ ሞሪኒዮ ደጋግሞ የሚናገረው ነገር አለ። ተጫዋቾችን ከማጥቃታችሁ በፊት እኔን አጥቁኝ፣ ወይም ደግሞ ተጫዋቾችን ከመውቀሳችሁ በፊት እኔን ውቀሱኝ። እነሱን የመረጥኳቸው በዚህ መንገድ እንዲጫወቱ ኃላፊነት የሰጠኋቸው እኔ ነኝ። ስለዚህ ኃላፊነቱ የምወስደው እኔ ነኝ በማለት ጆዜ ሞሪኒዮ በብዙ interview ዎች ውስጥ ይናገራል። ተጫዋቾች በሚወቀሱበት ጊዜ ማለት ነው። ሩበንም እሱን ነው ለማድረግ የሞከረው። ተጫዋቾችን እከላከላቸዋለሁ፣ እጠብቃቸዋለሁ በማለት ነው የተናገረው። በመጨረሻ ካነሳቸው ሀሳቦች አንዱ ፕሪሚየር ሊጉን ስለማሸነፍ ተናግሯል። ፕሪሚየር ሊጉን ካሸነፍን ረዥም ጊዜ ተቆጠረ። ነገር ግን አሁንም ብጠይቅ ማንቸስተር ዩናይትድ በእንግሊዝ የሚገኘው በጣም ትልቁና ግዙፉ ክለብ ነው። ይህንን ተጠቅመን የፕሪሚየር ሊጉን ዳግም ለማንሳት እንሞክራለን። ይህን ስም ተጠቅመን፣ ማንቸስተር ዩናይትድ የሚለውን ስም ተጠቅመን ፕሪሚየር ሊጉን ለማንሳት እንሞክራለን በማለት ነው የተናገረውና የክለቡን ስም ማንነት የተረዳበት መንገድ በጣም አስደናቂ ነው። ለምሳሌ ማኑኤል ኡጋርቴ ባለፈው ከአንድ የኡራጓይ የሀገሩ ቴሌቪዥን ጋር ባደረገው interview ላይ ማንቸስተር ዩናይትድ ትልቅ ክለብ እንደሆነ አውቅ ነበር አለ። ግን ደግሞ ማንቸስተር ዩናይትድን ስጫወት በጣም ግዙፍ ክለብ እንደሆነ አወቅኩ አለ። ሩበንም እሱ ነው መናገር የቻለው ማለት ነው። አሁንም ብዙ ዓመት ማንቸስተር ዩናይትድ ዋንጫ ካነሳ ብዙ ዓመት ቢቆጠርም አሁንም ግን ማን ዩናይትድ የሚለው ስያሜ በእንግሊዝ ውስጥ በጣም ግዙፍ ክለብ፣ ግዙፍ ስም እንደሆነ አውቃለሁ እና ያን ስም ተጠቅመን ዋንጫ ለማንሳት እንሞክራለን በማለት ነው የመጀመሪያ press conference ኡን የተናገረ ማለት ነው። የሚቀጥለው ሳምንት ላይ የመጀመሪያ ልምምዱን ያሰራል ተብሎ ይጠበቃል። ከእንግሊዝ መንግስት የሚጠብቀው የስራ ፍቃድ እስካሁን አላገኝም። እንግዲህ ባለፈው እንዳልናችሁ በ Brexit ምክንያት እንግሊዝ ከአውሮፓ ህብረት ውጭ ስለሆነች እንደ ሌሎች የ continent ኦች ሁሉ ከአውሮፓ ለሚመጣ ሌላም ሰው የስራ ፍቃድ መስጠት ጀምራለች። ስለዚህ የስራ ፍቃድ ይጠብቃል። የስራ ፍቃድ እንዳገኘው የሚቀጥለው ሰኞ የመጀመሪያ ልምምዱን ወደ international break ካልሄዱ ተጫዋቾች ጋር ይጀምራል ተብሎ ይጠበቃል። በዛ ውስጥ ደግሞ ምን እንመለከታለን የምንመለከተው ይሆናል። ሩበን አሞሪም በ Theatre of Dreams ስራውን ጀምሯል። እንዲሁም ደግሞ የመጀመሪያው interview ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።